የምታደምጡት ታዲያስ አዲስን ነው። የተወዳጁ ድምፃዊና የዜማ ሰው የሱራፌል አበበ ልጅ ነው። እሱም እንደ አባቱ በጣም ታዋቂ ነው በወጣትነቱ። ለቀናት ያህል እንግዲህ በሀዘን ስሜት ውስጥም ቢሆን አሁን ግን እንደምንም ራሱን ጠንከር አድርጎ ትንሽ ነገር እንዲያወራኝ ደውዬለታለሁ። ብስሬ እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ እግዚአብሔር ሰጠ እግዚአብሔር ነሳ ነው፣ አይዞን ለማለት ነው።
እውነት ነው፣ እውነት ነው።
አሁን የፊታችን እሁድ እንግዲህ የአርባው የሚሆን ይመስለኛል አይደለ?
አዎ፣ የነገ ሳምንት።
የነገ ሳምንት። አዎ።
አዎ አዎ፣
ስሰማ ነበር። እንደውም አባትህን ለማሰብ እሱ የሰራቸውን ስራዎች የተለያዩ ወጣት ድምፃውያን አንድ ላይ አንድ አልበም የመስራት እቅድ አላችሁ።
አዎ፣ እንደዛ እያደረግን ነው። ከአቤል ጳውሎስ ጋር ብዙ ስራዎች ነበሩት የገባቸው፣ እነሱን አድርገን ሌሎችም ሰው ሙዚቀኞች እንዲሳተፉበት አድርገን የተነፈሳቸውን ነገሮች ያስቀመጣቸውን ነገሮች ያው እስከዛ ሰዓት ድረስ አቅም አለኝ ብሎ ይሰራ ስለነበረ እሱን ነገር እናውጣለት፣ ሰርተን እናውጣለት ብለን እንደዛ እየተንቀሳቀስን ነው።
እኔ ባለኝ መረጃ መሰረት እነ ጎሳዬ ማዲንጎም እንሳተፋለን ካሉት ድምፃውያኖች መሀል ይገኙበታል።
ይመስለኛል።
እንግዲህ ሲወጣ ነው የምናውቀው።
አዎ አዎ።
ምናልባት እንደው ወደ ኋላ አሁን ከሀዘኑ በኋላ ሳገኘህ የመጀመሪያ ስለሆነ ነው፣ ድንገት ነው የሆነው፣ ስራ ላይ እንደሆነ ነበር የማውቀው። ምንድን ነው የተፈጠረው በጊዜው የነበረውን ነገር እንደው እስኪ ምንድን ነው ምክንያቱ? እርግጠኛ የሆነ ነገር ስላልሰማም ብዬ ነው።
አይ ከዚህም በፊት ትንሽ አንዳንድ አመም የሚያደርገው ነገር የከፋ ነገር አልነበረም እና ትንሽ የሆነ ነገር ዝም ብሎ ሰፈር ውስጥ ሊታይ ሲል ወንድሜ ልኬ አይ ደህና ሆስፒታል ይታይ ብዬ ላኩኝ። አንድ 5 ቀን ምናምን መተኛት አለበት አሉ። አይ ምናምን ብለን ሌላ ሆስፒታል check ስናደርግ እዛም እንደዛ አይነት ተመሳሳይ ነገር ሲሆን በቃ አይ እንደዛ ከሆነ ይተኛል እራሱ ሄዶ ነው እንትን ያለው። ከዛ እንደገና የሆነች ነገር ቀዶ ጥገና የሚመስል ነገር ይሄ በእጅና በእግር በኩል የሚገባ ደም እንደማቅጠን ስትሮክ ሊሆን ይችላል ከቆየ መሰራቱ ስለማይቀር ግን አሁን ቢሰራ ጥሩ ነው አሉ። አባቴ ምን ይሻላል አልኩት። አይ በቃ ልሰራው እንግዲህ ይሆናል ያስፈልጋል ካሉ ጥሩ ነው አለ። እሺ ብለን ተሰራ፣ ወጣ፣ ቤት ገባ። እንግዲህ ቤት ገብቶ 2 ቀን የቆየው ማለት ነው። እንደዚህ አይነት ነገር
ስለዚህ ከልብ ጋር የተገናኘ ህመም ነው ሊባል ይችላል።
የሚገርም ነገር እኔ ሆስፒታል ራሱ ደግሜ አልሄድኩኝም። በቃ ማሰብም አልፈልግም። ሰውም ላይ ደግሞ እንደዚህ ነው ብዬ መደፍ ደግሞ አልፈልግም። የእነሱ ስህተት ነው እንዲህ ነው ማለትም አልፈልግም። በቃ እግዚአብሔር የፈቀደው ሆነ። ቀኑ ነው በቃ እንደዛ ማሰብ የምፈልገውና ወደዛም አልሄድኩኝም። ወደ ሆስፒታልም መሄድም
እንደው ቀብሩን በተመለከተ እንደውም በጊዜው አስታውሳለሁ። ያው ከኮሮና ጋር በተገናኘ አሁን ሁለት ነገር አለ። ግማሹ በቃ አስቸኳይ ጊዜ አዋጅ አለ፣ ለቀብር ይሄን ያህል ሰው ነው የተፈቀደው የሚባል ነገር ነበር በጊዜው። ግን እንደዛም ሆኖ በጣም በርካታ ሰው እንደመጣ አስታውሳለሁ።
በጣም ማዘር እንደውም ተነስታ በቃ ልመርቃችሁ ብላ የሙያ ጓደኞቼ አርቲስቶችን ሁሉ መርቃ እንደዛ አይነት ጊዜው ላይ ያለን አይነት ስሜታዊ ነው ሁሉ በቃ ምን ብዬ ልንገርህ አጽናንተውናል ብዬ አስባለሁ በሚገባ። እና ቤተሰቦቼ ሁሉ ምናምን በቃ ጥሩ ነው ያለ ነው። እግዚአብሔር
ለአባቴ ያለን ፍቅር አውቃለሁ። መኪና ገዝተህ እስከ መሸለም እንደደረስክ ባለፈው የቴሌቪዥን ሾው ላይም ስትናገር ነበርና የሚቆጭህ ነገር አለ? ይህንን ሳላረግ እንዲህ ሳላሳየው የምትለው በሀሳብ ደረጃ ወይ በህልም ደረጃ ልብ ውስጥ ያለ ብስራት?
እግዚአብሔር በሚያውቀው አስቸግሬውም አላውቅም። የመጨረሻ ቀን ድረስ አሽቸው ሆስፒታል እኔ ነኝ ይዤ የገባሁት። ሊሰራ ሲል እኔ ነኝ ይዤ የገባሁት፣ ሲወጣም እኔ ነኝ ይዤ የወጣሁት። ሲተኛ እንደውም መጽሐፍ ገዝቼ አጠገቡ ጋር የነበሩት መጽሐፎች ትንሽ የቆዩ መሰለኝ፣ እነሱን ድጋሚ ያነበባቸው መሰለኝ እና ወጥቼ አንድ እንደውም መጽሐፍ አገኘና መንገድ ሰበዝ የሚል መጽሐፍ አዲስ ወጣ መጽሐፍ መሰለኝ፣ እሱንም መጽሐፍ ከወጣሁ በኋላ ተመልሼ እንደገና ቀደም ሲል እንዲያነብ ብዬ እሱን መጽሐፍ አስቀምጬበት አሽቸው ምሽት አድርጌው መረቀኝ ምናምን። እንደዚህ ቢኖርልኝ ደስ ይለኝ ነበር። በቃ ከዘራ ይዞ ደግሞ ባየው ደስ ይለኝ ነበር እንጂ ከምንም ነገር ከማድረግም በላይ በልቤ ፍቅር በልቤ ሌላ ነገር አስቸግራለሁ ብዬ አላስብም። ዋናው ነገር አርጅቶ ባየው ደስ ይለኝ ነበር። በደንብ እንዲህ ከዘራ ይዞ ቢሄድልኝ ምናምን ደስ ይለኝ ነበር።
እንደው አሁን የነገ ሳምንት ነው አርባውና ከእሱ ጋር በተገናኘ ባለፈውም እንግዲህ አትምጡ ችግር ነው እያልክ ነው ሰው እየመጣ ያለውና ከዛ ጋር በተገናኘ 40ውን በተመለከተ ምናልባት የታሰበ ነገር ካለ እንድትነግረኝ ብዬ ነው።
አይ ያው እኛን ለማጽናናት የመጣው ሰው ሁሉ አሁንም መጥቶ ጸበል ጻዲቋን ቀምሶ ነፍስ ይማር ቢልልን ደስ ይለናል። ኑ ደግሞ ብለን በዚህ ጊዜ ማስቸገርም አንፈልግም። ግን ቢመጡልን ደስ ይለናል። እናቴም ደስ ይላታል። በጣም ተጽናንታለች። እስካሁን ሰው አለ ቤት ውስጥ እና ያ ሁሉ ሰው መጥቶ በሚመቸው ሰዓት ጸበል ጻዲቋን ቀመስ ቢያደርግልንና ነፍስ ይማር ቢልልን ደስ ይለናል ከታላቅ አክብሮት ጋር
አሁን ለአባት መታሰቢያ በሚሰራው አልበም ላይ አዲስ ስራ አባትህን የምትገልጽበት አዲስ ስራ ይኖራል ብለን እንጠብቅ?
ይመስለኛል። የሚገርም ነገር ራሱ ስለ አባት ሰርቶ ያስቀመጠው ዘፈን ነው። ጎስሽ ነበር የተጫወተው። በጎሳዊ ድምጽ ነው ያለው። አሁን እንግዲህ የጎስሽን ፍቃድ ጎስሽ ባለፈው ያው ሲሰራ ውስጥ ነበር ከፍሎበታልና የጎስሽን ፍቃድ መጠየቅ ይኖርብኛል። ጎስሽ ከፈቀደልኝ እሱ ዘፈን፣ ካልሆነ ደግሞ እንግዲህ ራሴ ከውስጥ የመነጨውን ነገር መተንፈሴ አይቀርም። ለእኔም አባት ሳይሆን ለሁሉም መልካም አባቶች ሁሉ ቢሆንልኝ ደስ ይለኛል። ያው ብጫወት ደስ ይለኛል።
እንደው በ data ደረጃ አባትህ ምን ያህል ዜማና ግጥሞች እንዳሉት ይታወቃል ብስሬ?
ያልወጡ ወይስ የወጡ
አጠቃላይ
ማወቅ አልችልም። ከ75 በላይ ድምፃውያኖች የእሱን ስራዎች ተጫውተዋል። አሁን የተቀመጡ ደግሞ አቤል ጳውሎስ ጋር ወደ 30 ምናምን ዘፈኖች አሉ። በየስቱዲዮ ምናምን እንደዚህ እንደዚህ ወደ 50 60 የሚሆኑ ዘፈኖች ዝም ብለው በ sample ደረጃ የተቀመጡ አሉ። ከነዛ ውስጥ መርጠን ነው እኔም ዝም ብዬ ለእኔ ከመምረጥ የሁሉም ነው ሲሰራም የነበረው ለሁሉም ነው። ከድሮም ጀምሮ ስለ ሀገር በጣም ብዙ ስራዎች ተጫውቷል። በተለያዩ ሀሳቦች ላይ ተጫውቷል፣ ሰርቷል። እና አባቴ የኔ ብቻ አይደለም የሁሉም ነው እና እነዚህ ዘፈኖች ደግሞ ደስ ያለው ሰው ሁሉ እያነሳ ይጫወታቸው ይሆነኛል የሚል ካለ በሚል ነው አርቲስቶችን እያስመረጥኩኝ እንጫወታቸው ብዬ ያለሁት ሴት ነው።
ቃል ምገባልህ ልክ የዛሬ ሳምንት ከ5 ሰዓት እስከ 6 ሰዓት ያለውን ሙሉውን የሱራፌል አበበን ስራዎች ለማጫወት አስበናልና እንደው እንደ መነሻ አንተ ይህን ቃለ ምልልስ እንደመድም ይሄ ዜማ ቢጋበዝ የምትለው ካለ ድል ላመቻችልህ ብዬ ነው።
እሺ። ማለዳ ፀሐይ ደማምቃ ስትወጣ ከእንቅልፌ ድንገት ባንኜ ስመጣ አምላኬን በቀኝ አውለኝ እላለሁ የሚለው የቴዲ ታደሰ ከእሱ ቢጀምርልኝ ደስ ይለኛል።
እንግዲህ በርታ በርታ በሉ ብስሬ፣ አይዞህ ለማለት ነው። ብዙዎች እንግዲህ የወቅቱ ሁኔታ ያዝ አድርጎን እንጂ ብንመጣ የሚል ሀሳብ ስላላቸው በመምጣትም በመደወልም ላጽናኑ ሁሉ በዚህ አጋጣሚ ምስጋና እንደምታቀርብ ስለተሰማኝ ነው።
እውነት ነው። በጣም ነው የማመሰግነው። ትንሽ አልል ትልቅ አልል ሁሉም አርቲስት ሁሉም የእኔም ወዳጆች፣ የአባቴም ወዳጆች፣ የመስሪያ ቤት ጓደኞቹ አብረውት መስሪያ ቤት ሲሰሩ ነበሩት። ራስ ቲያትር 35 ዓመት እንግዲህ እኔ ሳልወለድ አብረው የሚያውቁት እነሱን በጣም ማመስገን እፈልጋለሁ። የሰፈር ጎረቤቶች፣ የሰፈር ጓደኞች፣ የሰፈር ሰዎች፣ አርቲስቱ ትልቅ ትንሹ ሁሉንም እግዚአብሔር ይስጥልኝ፣ እግዚአብሔር ያመስግንልኝ፣ ያክብርልኝ ለማለት እወዳለሁ። ሰይፉ thank you።